ሁለተኛው ጥያቄው ደግሞ ምን ይላል? አንድ ሰው ፈርድ ሰላት እየሰገደ እያለ የሆነ ህይወትን የሚያጠፋ ነገር ቢገጥመውና ሶላቱን ቢያቋርጥ በኋላ ላይ ሶላቱን ሲሰግድ አዲስ ብሎ ነው የሚጀምረው ወይስ ካቋረጠበት ተነስቶ ነው የሚቀጥለው ይላል። ምላሹ بارك الله فيك፣ ዑለማዎች ይህንን በተመለከተ ጅምሁር ዑለማዎች እንደ አዲስ መጀመር አለበት የሚሉት በአዲስ መልኩ ነው መጀመር ያለበት ይላሉ። አንዳንድ ዑለማዎች ደግሞ አሉ ካቋረጠበት ይጀምር ይላሉ። ይህም በመስፈርቱ ነው። ካቋረጠበት ይጀምር የሚሉት በመስፈርቱ መስፈርቱን የሚያሟላ ከሆነ፣ ሰላቱን አቋርጦ ሲወጣ ቅብላን ማይቀይር ከሆነ፣ እንደዚሁም ደግሞ ማይናገር ከሆነ፣ ብዙ ሐረካ ማያበዛ ከሆነ፣ ያን ህይወቱን ሊያጠፋ ወይም ደግሞ ሰላቱን እንዲያቋርጥ ያስገደደው ጉዳይ ብዙ ስራዎችን የማያሰራው ከሆነ፣ ብዙ ክፍተት ከሌለ፣ ሰላቱን ባቋረጠበትና ወደ ሰላቱ በሚመለስበት ሰዓት ያለው ወቅት አጠር ያለ ከሆነ፣ ይህንንና ሌሎችም መሰል የሆኑ እነዚህንና ሌሎችም መሰል የሆኑ መስፈርቶቹን ይጠቅሱና ጉዳይ ይህ ከሆነ ከነበረበት ይቀጥል ይላሉ። ነገር ግን ለእነዚህ ነገሮች ግልጽ የሆኑ ማስረጃዎች የሉም። አንድ ሰው ከሰላቱ ከወጣ ሰላቱ ይበላሻል። ራጅሑ ይሄ ነው። ከሰላት ከወጣ ቅብላውን ከቀየረ ለማቋረጥ ንያ ካለው ተቋርጦበታል። ከሰላቱ ወጥቶ ወደ ሰላቱ እንደ አዲስ ሰላቱን እንደ አዲስ ነው መጀመር ያለበት። هذا احتياطا ودليل أيضا يؤيد ذلك መሆንም ያለበት ይሄ ነው። ካቋረጠ ከእንደገና ይጀምር። ይሄ ነው አሕወጡ። ባረከላሁ ፊኩም ወላሁ አዕለም።